የዚሁ የገዳማችን የስብከተ ወንጌል ኮሚቴዎችና የስብከተ ወንጌሉ መዘምራን እንዲሁም ዛሬ በአጠቃላይ በዚህ ዕለት፣ በዚሁ ሰዓት፣ በዚሁ ጊዜ ከያላችሁበት የተላለፈውን ጥሪ አክብራችሁ የተገኛችሁ ልጆቻችን፣ አባቶች፣ እናቶች፣ ወንድሞች እንዲሁም ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ሁላችን በቸርነቱ ጠብቆ እነሆ ለዚህ ዕለትና ሰዓት አድርሶ እግዚአብሔር በእናንተ አድሮ ያደረገውን ቸርነት፣ የሰራውን ቸርነት፣ እናንተም የሰጣችሁትን አገልግሎት በአባቶች አንደበት እንዲነገር እንድትመሰገኑ ያደረገ አምላካችን ክብር ምስጋና ይግባው።
አሜን።
እንግዲህ በቅድሚያ የተመገብነውን ምግብ እግዚአብሔር አምላካችን የጤና ሕይወት የበረከት ምግብ ያድርግልን። ይህን ምግብ ያዘጋጁት የስብከተ ወንጌሉ ኮሚቴዎች ናቸው። ለእነሱ ምስጋና ይገባቸዋል። እንግዲህ እኔንም አነጋግረውኝ እንዲሁ ሀሳቡ መልካም ሀሳብ፣ በጎ ሀሳብ ስለሆነ እኔም ተቀብዬው በዚያ ሰዓት፣ በዚያ ወቅት፣ በዚያን ጊዜ የነበረው ችግር ውጣ ውረድ ቀላል አልነበረም። ጊዜው ሲያልፍ፣ መከራው ሲያልፍ፣ ችግሩ ሲያልፍ ምናልባት ልንዘነጋው እንችላለን እንጂ በወቅቱ በገዳማችን በቤተክርስቲያናችን የመጣብን ፈተና ቀላል አልነበረም። ዲያብሎስ ምንጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ያው በሕማማት ወቅት ሐዋርያቱን ወደ ጌቴሴማኒ ይዟቸው በወጣ ጊዜ እሱ ፈቅ ብሎ ጸሎት ሲጸልይ የመጨረሻው ሰዓት ስለደረሰ፣ ጊዜው ስለደረሰ ቅዱሳን ሐዋርያትን በጸሎት እንዲተጉ መመሪያ ሰጥቷቸው ነበረ። ወደ ፈተና፣ ወደ ኃጢአት፣ ወደ ክህደት፣ ወደ ተለያየ መከራ እንዳትገቡ ተግታችሁ ጸልዩ ብሎ ነግሯቸው ነበር። በዚያን ጊዜ ከሰው ልቡና የማይርቅ፣ አዎ ከሰዎች የማይለይ ፈተናው የበዛ ዲያብሎስ እያዘናጋ እያዳከመ፣ አዎ እንዲቆዝሙ፣ እንዳይጸልዩ፣ እንዲደክሙ፣ እንዲያንቀላፉ አድርጓቸው ነበር። ወደ ፈተና እንዳትገቡ ነበር። ፈተና ላለመግባት፣ ፈተና እንዳይመጣ፣ መከራ እንዳይመጣ፣ ችግር እንዳይገጥመን ምንጊዜም ጸሎት ያስፈልግ ነበር። ስለዚህ ሐዋርያቱ በወቅቱ ያው መቋቋም አልቻሉም። በእንቅልፍ ተይዘው ነበረ። ያ ፈታኝ እነሱን የፈተነ ዲያብሎስ በሕማማቱ በዚያ በመከራው ወቅት እነሱ እንደፈተነ አሁንም እኛን በየዓመቱ ክርስቶስ መከራ በተቀበለበት፣ በተሰቀለበት፣ በተቀበረበት፣ በተነሳበት ወቅት በየዓመቱ እንዲሁ እኛንም ልጆቻችንን ሲፈትነን ይኖራል። ነገር ግን እግዚአብሔር ምንም መከራው ቢመጣብን አልተለየንም። ልጆቻችንን ከያላችሁበት እየቀሰቀሰ ይህ ስራ ይቀርብኛል፣ ይህ ስራ አለብኝ፣ ለቤቴ፣ ለልጄ፣ ለወገኔ ሳትሉ በእውነቱ የከፈላችሁት ዋጋ፣ የሰራችሁት ስራ፣ አገልግሎታችሁ ፍጹም ነበር። በእውነቱ ይህን ስናይ፣ እናንተን ስናይ ደስታ ይሰማል። እኔ ከጎናችሁ ባልለይ እናንተን አስቀድሜ በየእንትኑ ቁጭ እያልኩ እከታተል ነበረ።
ያላችሁ ስሜት ቅዱስ ጴጥሮስ ሰይፉን መዞ እንበላቸው እንበላቸው እንዳለ የሁላችሁም አመለካከት አካሄድ እንደ ቅዱስ ጴጥሮስ፣ ቅዱስ ጴጥሮስ እኮ ሰይፉን አውጥቶ እኮ አንዱ ጆሮ ገንጥሎት ነበር። ጴጥሮስ ተው፣ ይችን ጽዋ ልቀበላት ስለሆነ ሰይፉን ወደ አፎቱ መልስ ነው ያለው፣ ወደ ትዕግስት ተመለስ ነው ያለው እንጂ ለጊዜው በክርስቶስ ላይ መከራ እንዲደርስ ፍላጎት የለውም ነበር። ነገር ግን ወደ ትዕግስት አፎት ወደ ቦታው መለስ፣ ወደ ትዕግስት ተመለስ፣ እኔ የመጣሁበት ነው ያለውና አሁን መከራውን በመጣ ጊዜ እናንተ በእውነቱ የምታሳዩት ሰይፍ ከመምዘዝ በላይ ነው እንዳየሁት። አዎ ቅድም እንግዲህ ብዙ አልተቀረበም እንጂ እና አስር ወርቅ ሁሉ የተናገሩት ምስጋና ስትናገር ሰምታችኋል አይደል? ብዙ ብዙ ብዙዎቻችሁ የተናገራችሁት ሁላችሁ የምናየው ሁሉ አልቀረበም። እንዲሁ ቀንጨብ አድርጋችሁ ነው እንጂ ብዙ ልጆቻችን ከአቶ ተስፋውን ጀምሮ ብዙዎቻችሁ እየተናገራችሁ አልቀረበም። ይህ ግን ያው ለእይታ ያህል ነው የቀረበው። ግን ይህንን ስላደረጋችሁ እውነቱ እናመሰግናለን። ታሪክ ነው፣ ይሄ ታሪክ ነው። ይህንን እንግዲህ ልጃችን ተስፉ ካሜራ ማን ነው? ሁለተኛው ደግሞ ልጃችን ዲያቆን ንቁም አለ እየተባበራችሁ ያደረጋችሁት ይሄ መታሰቢያ ቀላል አይደለም። ለገዳማችን ለእናንተም ኩራት ነው። ወደፊትም ለሚመጣው ትውልድ አባቶቻችን፣ የቀደሙ አባቶቻችን፣ እናቶቻችን፣ እህቶቻችን በዚህ መንገድ በዚህ ጉዞ ተጉዘው ነው ይህን ቦታ ጠብቀው አስጠብቀው አክብረው አስከብረው ለእኛ ያስተላለፉት እያሉ ይሄ ትልቅ መታሰቢያ ነው፣ ታሪክ ነውና በእውነቱ ይህን ስላደረጋችሁ እናመሰግናችኋለን። እንግዲህ ስብከተ ወንጌሉን ሊመሰገን የሚገባው ነው። ይህ ታሪክ ይህ ዓላማ ቅዱስ ዓላማ መልካም ዓላማ መሆኑን አስቦ ልጆቻችን በዚያች ሰዓት በዚያ የመከራ በዚያ ችግር ሰዓት ሳትደክሙ ከሩቅም ከቅርብም ያላችሁ ከመቅጽበታዊ መቼም በዓለም ሁሉ የተደረሱ ልጆቻችን በዚያም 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 አንደበታችሁን አውጥታችሁ ስትናገሩ ዓለም ሁሉ ስለ ዴር ሱልጣን ገዳማችን ጮኋል፣ ተናግሯል። አንደበት ያላቸው ሁሉ ተናግረዋል። ብዙዎቹን ሰምተናልና ማለት ነው። ስለዚህ ይህንን ስላደረጋችሁ ልናመሰግናችሁ ይገባል ነው። ምስጋና ይገባቸዋል። እግዚአብሔር እድሜ ጤና ይስጣቸው። እንግዲህ የቀደሙ አባቶቻችን ስለ ርስታቸው እነ ናቡቴን ብንወስድ ተዋግተዋል፣ ሞተዋል። ስራ እስከ አገልግሎት ድረስ ነው። ቅዱሳን አባቶቻችን አምላካቸውን ፈጣሪያቸውን ያገለግሉ እስከ ሞት ድረስ ነው። ሐዋርያቱ በዕለቱም በጊዜው ከሰኞ ከማክሰኞ እስከ ዓርብ ድረስ ባለው ሁሉ ሳትለዩ ያ ሁሉ ጫጫታ፣ ያ ሁሉ ትርምስ፣ ዓለም እያደላብን፣ ሰው እያዳላብን፣ ትኩረት እያጣን፣ ግን እናንተ በእውነቱ ይቅርታ ነው። ይህ ይገጥመናል፣ በስጋ በኩል ይህ ይደርስብናል፣ መታወቂያ ይወሰዳል፣ ሕይወቴ ይቀራል፣ ቤቴ ይቀራል፣ ስራ ይቀራል ሳትሉ በቆራጥነት የዓለም ጣጣ ወደኋላ ሳይጎትታችሁ ያደረጋችሁት አድራጎት አገልግሎት በእውነቱ ደስ የሚያሰኝ ነው። ልጆቻችን ክብር ይገባቸዋል። አሁን ያድላችሁ። እንግዲህ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 3 ቁጥር 9 ላይ ኩሎሙ ዐስቦሙ ይነሥኡ በአምጣነ ጻማሆሙ፣ ኩሎሙ ዐስቦሙ ይነሥኡ በአምጣነ ጻማሆሙ እስመ ነሐብር ግብረ እግዚአብሔር ወላእካነ እግዚአብሔር ንሕነ። አንትሙሰ ቤቱ ለእግዚአብሔር፣ ሕንጻሁ ለእግዚአብሔር፣ ሕንጻ ቤቱ ለእግዚአብሔር። ምንድን ነው ሲተረጎም ቁጥር 9 ላይ ነውና ኩሎሙ ዐስቦሙ ይነሥኡ እንደ አገልግሎታቸው፣ እንደ ድካማቸው፣ እንደ ስራቸው ሁሉም ዋጋቸውን ይቀበላሉ። ኩሎሙ ዐስቦሙ ይነሥኡ በአምጣነ ጻማሆሙ እንደ አገልግሎታቸው እንደ ድካማቸው እግዚአብሔር ዋጋ በሚከፍልበት ጊዜ፣ በሚያድልበት ጊዜ ሁሉም ዋጋቸውን ይቀበላል። እስመ ነሐብር በግብረ እግዚአብሔር፣ በእግዚአብሔር ስራ እግዚአብሔርን በማገልገል በእግዚአብሔር ስራ ሁሉ እንተባበራለንና። አዎ እግዚአብሔርን በማገልገል በመተባበር ነው። ሁሉም ዋጋ የሚያገኙት እግዚአብሔርን በማገልገል ስለሆነ ሁሉም እንደ አገልግሎታቸው ዋጋቸውን ይቀበላሉ። ወላይካነ እግዚአብሔር ንሕነ እኛም የእግዚአብሔር አገልጋዮች ነንና ነው ያለው። ሁላችሁም የእግዚአብሔር አገልጋዮች እንደመሆናቸው መጠን በዚያን ወቅት፣ በዚያን ሰዓት፣ በዚያን ጊዜ ትንሹም ትልቁም ሳትደክም ሌሊት እኛ እንኳ ማታ ሲመሽ ቤታችን ስንሄድ እናንተ እዚያው ታድሩ ነበር። ስለዚህ አስቦሙ ይነሥኡ ዋጋችሁን ታገኛላችሁ ነው። ያገለገለ የሰራ የደከመ ዋጋ እንዳለው ሐዋርያው ያስረዳል ማለት ነው። እና አበቦቹ በእውነቱ ልጆቻችን ዛሬ ብዙዎች አልመጡም። ለምን እንደሆነ እንጂ ብዙ በወቅቱ የምናያቸው ልጆቻችን ነበሩና አልመጡም የተወሰኑት። እና አሁን ስሰማ ግማሹ ደግሞ ሌላ ሄደዋል የሚባል ነው የምሰማው። ይህ አልነበረም። አንድ ላይ ተሰባስበን እኛ የክርስቶስ ልጆች የእሱ ተከታዮች እስከሆን ድረስ በአንድ ላይ ተሰባስበን በአንድነት ብንነጋገር በአንድነት እግዚአብሔርን ብናመሰግን መልካም ነበረ። አዎ ብዙዎች ልጆቻችን አልመጡም። ስላልመጡ ግን ትንሽ ቅሬታ ተሰምቶኛል። ብናመሰግን ይህን ታሪክ ያው የድካም ውጤት ነውና ሰው ካገለገለ ከደከመ ምርቃት ይገባዋል፣ ምስጋና ይገባዋል። እኔ አይደለም ሐዋርያው እንደተናገረው ኩሎሙ ዐስቦሙ ይነሥኡ በአምጣነ ጻምሆሙ፣ በድካማቸው ልክ በአገልግሎታቸው ልክ ዋጋቸውን ይቀበላሉ ነው። እናንተም ዋጋችሁን የምትቀበሉበት ጊዜ ስላለ ቀላል አይደለም። በዚያ ተሰልፋችሁ ከጠዋት እስከ ማታ እስኪነጋ ድረስ የከፈላችሁ ዋጋ ከአባቶቻችን ከሐዋርያት ያልተናነሰ ስለሆነ አሁንም ክብር ይገባችኋል ልጆቻችን። እኛ ብቻችን ብንሆን በእውነቱ ብዙ ችግር ይገጥመን ነበር። ምንጊዜም በየዓመቱ እኛ ኢትዮጵያን እየበዛን በሄድን ቁጥር ስንበዛ ያስጨንቃቸዋል፣ ያስፈራቸዋል፣ ያስደነግጣቸዋል። ለምን እንግዲያው በቀኖና በሃይማኖት እኮ ወደኋላ ማለት አንድ ነበር። እነሱ ግን ምድራዊ ርስት ስለሚፈልጉ ምድራዊ ርስት ይሄ ለጊዜው መቆያ ነው እንጂ ሰው የሰው ርስት ቀምቶ ነፃነት ያገኛል፣ ትምክህት ይሰማዋል። ምንጊዜም የሰረቀ የቀማ ሲደነግጥ ሲፈራ ነው የሚኖረው። ስለቀሙ፣ ስለሰረቁ፣ ስለወሰዱ ዘላለም ሲደነግጡ ሲደነብሩ ይኖራል። እኛ ግን ምናልባት ርስታችንን በጊዜ አባቶቻችን ባነሱበት ጊዜ፣ ጥቂት በነበሩበት ጊዜ፣ አጋዥ በሌላቸው ጊዜ ብዙውን ወስደዋል፣ ብዙውን ቀምተዋል። ዓለሙም የሐሰተኛ ዓለም ስለሆነ አዎ በሐሰተኞች ብዙ ነገር ተጭበርብሮ ወስደዋል። ያንም ስለወሰዱ ዛሬ ምን ይመጣብን ይሆን እያሉ በየዓመቱ እነሱ መረጋጋት መጽናናት አጥተው እኛን እንዳንረጋጋ ያደርጉናል። አሁንም እስከ መጨረሻ እኛም ስለ ርስታችን ወደኋላ አንልም። ግን የሚደነብሩ እነሱ ናቸው። ቅድም መጋቢ እንዳለ ምንጊዜም የሰረቀ ሰው ሌባ ሰው ይደነግጣል፣ ይባንናል፣ ረፍት የለውም። ኃጢአት የሰራ ሰው ማለት ነው። ስለዚህ እኛ ግን ብንዋጋ ብዙዎቻችን መከራን ብትቀበሉ መከራው ስለ ክብር ነው፣ ስለ ርስት ነው። የአባቶቻችን እግራቸው ተሰብሯል፣ ቆስለዋል፣ ሙተዋል፣ የተሰበሩ ናቸው። ዛሬ በውስጥ አካላቸው ውስጥ ብዙ ነገር ይዘው የተቀመጡ እናቶችም አባቶችም እንዳለ ይነገረኛል። ዛሬም አንድ እናት ስጠይቅ እንደዚህ ታመው ድሮ ፖሊስ ጥሏቸው እንደዚህ ጉልበታቸው ላይ ነበርና ታመው ነው ነበር ታሜ ቅድም ስጠይቃቸው ማለት ነው። አሁንም ቢሆን ዘንድሮ ምንጊዜም የእኛ ልጆች ብዙ ይደርስባቸዋል፣ ግን መከራውን አትሰቀቁትምና እንግዲህ ይሄም የርስት ጉዳይ ሆነ ታሪክ የማስተላለፍ ጉዳይ ስለሆነ ታሪካችን መቀጠልም ስላለበት አባቶቻችን እየሞቱ እየወደቁ እየቆሰሉ ከሆነ ያሳለፉት ጊዜው እኛም ቢሆን አሁን መከራውን ሳንሰቀቅ ወደፊት እንቀጥላለን፣ ርስታችንን እናስከብራለን። እግዚአብሔር በጊዜው ጊዜ መፍትሄ ሊሰጥ ይችላል። ጊዜው ሲደርስ፣ ዘመኑ ሲደርስ፣ ቅን ፍርድ የሚሰጥ ዳኛ ሲገኝ፣ አሁን ግን በዓለም ላይ እስካልተገኘ ድረስ እንዲሁ እንቀጥላለን። አሁን ስለዚህ ራእይ አልተገለጸልንም። መቼ ይሄ ነገር ይበቃዋል ያቆማል የሚለው ነገር እግዚአብሔር አንድ ቀን ፍርድ ሊሰጥ ይችላል። በእኛም ጊዜ ላይሆን ይችላል፣ በሌላው ጊዜ። እስከዚያው ድረስ ግን ትግላችን ይቀጥላል። ልጆቻችን ይሄን እንግዲህ በአንድነት ሆነን ነው ወደፊት የምንጠብቀው። ያለፈው ምስጋና ይገባቸዋል፣ ክብር ምስጋና ክብር ይገባቸዋል። ልጆቻችን ደስ ይላችሁ ይገባል። ምክንያቱም ራሳችሁ መስዋዕት አድርጋችሁ ለእግዚአብሔር መስዋዕት አድርጋችሁ እንደ ቅዱስ ዮሐንስ ከመስቀሉ ስር እንዳልተለየ እንደዚያ ሆናችሁ ተገኝታችኋል እናንተና አሁን በእውነቱ በመከራው ጊዜ ብዙዎች አባቶቻችን ቅዱሳን ሐዋርያት መከራውን አይተው ዞር ዞር ብለው ነበር። ቅዱስ ዮሐንስና እመቤታችን ከመስቀሉ ስር አልተለዩም ነበር፣ አልተለዩም ነበረ። ስለዚህ እንግዲህ በአጋጣሚ ተገኝታችሁ ያገለገላችሁ የደከማችሁ ልጆቻችን፣ በርቀት ደግሞ ያልተገኛችሁ ልጆቻችን ወደፊት ወደፊት ከጎናችን እንዳትለዩ ከገዳማችን እንዳትርቁ አደራ ለማለት ነው። እንግዲህ ሁላችሁ ቅድም እንደተናገርኩት ወኩሎሙ አሶ እነሱ በአምጣነ ጻማሆሙ እንደ ድካማችሁ እንደ አገልግሎታችሁ እንደ ጩኸታችሁ ላባችሁ እንደፈሰሰ ሁሉ አባቶቻቸው ደማችን እንዳፈሰሱ እናንተም ላባችሁን አፍሳችኋል። ውሽሙም አለ፣ ትንቅንቁም ነበር፣ አንገት መያዙ ነበር። አሁን በእውነቱ ያ ወንድማችን ማነው አንገቱ በተያዘ ጊዜ ያቺ እህታችን እንዴት አድርጋ ነው ያዘችው? እውነቱ የምትመሰገን ጀግና ማለት እንደዚህ ነው። የሴትም ጀግኖች እኮ አሉ። ፖሊሱን ያዘችው ያዘችው፣ አነቀችው። ይሄ ነው ኢትዮጵያዊ ማለት። በጎን ሆኖ መያዝ አይደለምና መከራ ውስጥ ገብቶ አብሮ መቋቋም ነውና፣ ስለዚህ ልጆቻችን ክብር ያድላችሁ፣ ያብዛላችሁ። እኔ ከልብ ነው የማመሰግናችሁ፣ ከልብ ከልብ ከልብ። ሌሊት በአምናው ስሄድ ከነ ልጇ መጣች። እንዴ እኔ እዚያ እንዲያው ገጥማቸው ስትበገብጋቸው ስትላቸው እንዴት አይደለም ለካ የሴቶችም ጀግኖች አሉ እንደዚህ የት ሄደው ነው ያልኩት። ሌሊት ትንሽ ነበር ያው መጋቢ አስቀድሞ ተገኙ። ኋላ እኔም ተጠራሁ ሄድን። ስሄድ ከፋለ ከነ ልጇ ያዘቻቸው፣ ፖሊሶቹን ያዘቻቸው። እንዲህ በእውነቱ እንደዚህ እንደዚህ ያስፈልጋልና አሁን ልጆቻችን በርቱ፣ አይዟችሁ፣ እግዚአብሔር አይለያችሁ፣ ሁላችንም እግዚአብሔር አይለየን። አሁን ዛሬ ትልቁ የስብከተ ወንጌል ይህን ያዘጋጅ እነዚህ ልጆቻችን ወገኖቻችን አዎ ሰይፍ ነው የቀራቸው፣ ሌላው ሁሉ ተቀብለዋል እኮ። እስቲ ሰብሰብ አድርገን እንመርቃቸው፣ እስቲ እናመስግናቸው። ይህን ዋጋ ከሩቅ ቦታ ሌሊት ሰምተው መጥተው ከኛ አምስቱ ቀን ስድስቱ ቀን ትንሣኤው እስኪፈጸም ድረስ አልተለያችሁምና፣ ስለዚህ በእውነቱ ደካሞች የሆንም በእናንተ ብርታት ተሸፍነን፣ አዎ በእናንተ ብርታት በእናንተ ጽናት ተሸፍነን በዓላችንን አክብረናል። ከዚያም ደግሞ ሳንደፈር አንድነታችን አጠናክረን እነሱ ፖሊሱ የነሱ ነው፣ ሰራዊቱ የነሱ ነው፣ ሁሉም እነሱ ነው። እነሱ እኛ ጋር እኮ እኛን እንኳ በበዓሉ ለመሸኘት አንድ ፖሊስ ነው የሚመጣ። እነሱ አራት አምስት ባለስልጣን ነው አጅቦ የሚወስዳቸው። እግዚአብሔር ያሳያቸው። እግዚአብሔር ግን አያዳላም። እነሱ ሰው ቢያደላብን እግዚአብሔር አያደላብን። እኛ ኢትዮጵያውያን በእምነታችን እግዚአብሔር ከኛ ጋር፣ ወላዲተ አምላክ ከኛ ጋር፣ ቅዱሳን መላእክቱ ከኛ ጋር ስለሆኑ ትንሾች ብንሆን የብዙዎቹን ስራ እንሰራለን፣ እየሰራን ያለ ነው። ስለዚህ ደስ ይላችሁ ይገባል። እኛ በሰው ዘንድ አድሎ ቢፈጸምብን በእግዚአብሔር ዘንድ ግን ኃይሉ የኛ ነው። ወደፊትም እግዚአብሔር አይለየንምና ልጆቻችን እግዚአብሔር ይባርካችሁ ይቀድሳችሁ ልጆቻችን። እና በእውነቱ ኮሚቴውንም እናመሰግናለን። አሁን ስም እንዳልጠራ እከሌ እከሌ ብዬ እኔ ምን ለምን ያስፈልጋል? ምክንያቱም ሁሉም እያንዳንዱ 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 ሊመሰገን የሚገባው ስለሆነ በዚህ ጥቅስ ወኩሎሙ ዐስቦሙ ይነሥኡ በአምሳለ ጻማሆሙ ነው። ሁሉም እንደ አገልግሎታቸው፣ እንደ ድካማቸው፣ እንደ ስራቸው፣ እንደ መውጣታቸው፣ እንደ መውረዳታቸው ዋጋቸውን ይቀበላሉ። ማን ነው የሚከፍላቸው?
እግዚአብሔር።
አዎ፣ ሁሉም እንደ አገልግሎቱ ይከፈላል፣ ያገኛል ማለት ነው። እኔ አሁን ቅድም አነስ ብላችሁ ሳያችሁ አንድ ጠቆም ያደረኩት ብዙ እንኳን አላብራራሁም። ብዙ ሰዎች የሉም፣ መምህር ሀረገወይንም የሉም። ሳይ ስጠይቅ የሉ ሄደዋል። አሁን ስለመጡ ከኔ ወቀሳ እንዲሉ ነው መሰለኝ። አሁን በመምጣታቸው ደስ አለኝ። ሌሎች ደግሞ ምናልባት የቀሩ ሊኖሩ ይችላሉ። ሁሉም ዛሬ በዚህ ላይ መገኘት ነበረብን ነው። ዛሬ በአንድነት ተሰባስበን እንድንመራረቅ ነው። ሌላ ነገር የለም እኮ። እንበርታ፣ እንበርታ፣ በርቱ፣ በርቱ። እኔም ሰንፌ ከሆን ደክሜ ከሆን አባታችን ይበርቱ። አዎ፣ ሌላውም ካለ እንደዚሁ እንድንባባል ነውና እና በዛሬ ቀን ዮርዳኖስ ሌላ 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 ቦታ መታሰብም መታቀድም መኬድም የለበትም ነበር። እኔ ግልጽ ነው የምናገር። ለምን ቤተክርስቲያናችን የአንድነት ምልክት ናት። በአንድነት ነው መንግሥተ ሰማያትን ስንገባ መሪያችን ኢየሱስ ተከትለን፣ አባቶቻችን ሐዋርያትን ተከትለን፣ ምዕመናን እኛን ተከትለው ነው ወደ መንግሥተ ሰማያት የምንገባው። በመለያየት አንዱ አንዱ በማለት አይደለም። ዛሬ በዚህ ዓለም በአንዲት ቤተ ክርስቲያን፣ አንዲት ቤተ ክርስቲያን ተጠግተን ተጠምቀን ቅዱስ ሥጋውን ክቡር ደሙን ተቀብለን በአንድነት ሆነን ጸልየን በአንድነት የእግዚአብሔር መንግሥት እንወርሳለን ማለት ነው። ስለዚህ ዓላማችን ወደፊት ይኸው ስለሆነ እንዲያው ይሄ ወደ ዋዲ ማለቱ ይቅር ነው። ይቅር አባቶች ልጆች አደራ ነው እና ዛሬ እንደዚሁ ተሰባስበናል። ወደፊትም ደግሞ እንዲህ እየተሰባሰብን እንወያያለን። በመወያየት በመነጋገር ብዙ ነገር መፍትሄ እናመጣለን። እኔ ትልቁ ልጆቻችን እስኪ ጊዜውንም እንዋጀው። ጊዜው ፍጻሜ ዘመን ነው። የምናየው መከራ ነው። የምናዳምጠው ችግር ነው። በዚያም ችግር ነው፣ በዚያም ችግር ነው፣ በዚያም ጦርነት ነው፣ በዚያም ሰው ወደቀ፣ ሰው ሞተ፣ ሰው አለቀ ነው። እኛ ግን አሁን ኢየሩሳሌም ተጠልለን ያለነው በእውነቱ በሰላም እየኖርን ነው። ነገር ግን የወንድሞቻችን፣ የወገኖቻችን፣ የሀገራችን ነገር ያሳስበናል። እዚህ ሆነን ደግሞ በአንድነት ሆነን ብንጸልይ፣ በአንድ ሆነን እንደዚሁ እንዲያው ብንገለገል ብናገለግል፣ እኔ መልአከ ሳሌምን ኮሚቴውንም በርቱ፣ ይሄ ስብከተ ወንጌሉ እንዳይዳከም። እንግዲህ የቀደሙ አባቶች፣ እናቶች፣ ወንድሞች፣ እህቶች በአንድ ሆነው መስርተው ምዕመናን ልጆቻችን በዚሁ ነው የሚያዙት። ትልቁ መረቡ ይህ ስብከተ ወንጌል ነው። አዎ፣ መረቡ ይህ ነው። እና በርቱ እያልኩ ነበር። አሁን ባለፈው ይሄ እየቀረ ወደ ኒሲያም ስብከቱ እየሄደ ነውና ልጆቻችን አንጥፋ፣ እስኪ እንገኝ። ያለንበት ዘመንም አስከፊ ስለሆነ በዚህች እየተገኘ 15 ደቂቃ፣ 20 ደቂቃ፣ 30 ደቂቃ ተወያይተን ተነጋግረን ክፉንም በጎንም ወንድማችን ሲታመም በዚሁ ጉባኤ ነው። እስኪ ወንድማችን ታሟል፣ እከሌ እኮ እንዲህ ደርሶበታል። የህብረት ስራ የምንሰራው በዚሁ ጉባኤ ስለሆነ ይህ ጉባኤም ወደፊት በእውነቱ እንዳይዳከም ልጆቻችን አትጉ እስኪ። በየምክንያቱ በየምክንያቱ እንዲህ ሆነ እንዲህ ሆነ እየተባለ እየሳሳ ወደ መዘጋት ሲመጣ በእውነቱ ትንሽ እኔም እየተሰማኝ ስለሆነ አንተ አትገኝም ብትሉኝ እግዚአብሔር የሚያውቀው ውስጡን ቀናኢነት አለ፣ አስባለሁ፣ እጨነቃለሁ። ነገር ግን የጤና መጣት ስላለ ራሱ አንደበቴ ስኳሩ ሲወጣ ይያያዛል፣ ይኮላተፋል። ቃለ እግዚአብሔር አያናግረኝም ስጀምረው ውዳሴ ማርያም አያስገኝም። ስለዚህ ነገሩን ትውት አደርጋለሁ። ምክንያቱም የአንደኛው ለመናገር ስለምቸገር ነው። አንደበቴን ይይዛል። አሁን እንኳን እቸገራለሁ። ዝም ብሎ ያለኝ አጠንክሬ እየተናገርኩ ነው፣ ያልፈሰፈሰው አንደበቴ ማለት ነው። ስለዚህ በእውነቱ ስብከተ ወንጌሉ ወደፊት እንዲጠናከር እንድትበረቱ በዚህ ጉባኤ እንገኝ ግድ የለም። በዚህ ከተገኘን ከተሰባሰብን እግዚአብሔር ደግሞ በመንግስቱ አዎ ስናልፍ ይሰበስበናል። ቃሉን የሰማችሁ የሰሙ ቃሉን ያዳመጡ በቃሉ የተመሩ አዎ ምንም ቢሆን ትንሽ በልቡናችን ያድራልና በጉባኤውም እንድትገኙ እኔ ምናልባት ወደፊትም እንደው ቃል ገብቼ ልገኝ እችላለሁ። 10ም 15 ሁለት ሶስት ካላችሁ በተለይ አራተኛ ሶስተኛ ይገኛል። አሁን ያለ ጌታችን አምላካችን መድኃኒታችን ኢየሱስ ነው። ስለዚህ ሁላችሁም እስኪ ወደኋላ አትበሉ። እንዲያው ሽማግሌዎች አላችሁ፣ ልጆች አላችሁና እናንተ አብነት ሁኑ። ይህ ጉባኤ ይቀጥል እንጂ ወደኋላ ይበል። መምህር አረጋዊ አደራ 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 አባቴ እውነቱ የለም። ይቺ ቤተክርስቲያን ዛሬም ያለንባት ነገም የምንኖርባት ከዚያም እስከ ሕልፈተ ዓለም ድረስ በዚችው ቆይተን ነው ያን የኋለኛውን ክብር ጸጋ የምንወርሰው። ምክንያቱም ለሰው በዚች ቆይታ ነውና እሺ እርሱም እንዲያው ጥንካሬና ጽናት አንድነት መስርተን በአንድነት ሆነን የእግዚአብሔርን መንግሥት ሕዝባችን ለማውረስ አንድነታችን እንዲጠነከር የእሱን የበኩሉን አደራ እንዲወጡ አደራ ለማለት ነው። አሁን ስለመጡ ደስ ብሎኛል። ቅድም ወደዚያ አነሱ ልጆቻችን አልተጠራንም፣ በሚገባው ጥሪ ተላልፏል የሚለው ስለሰማ ለምን አነሱብን አለ። እዚያ እኮ ብዙ ነበር እኮ፣ ብዙዎቻችን ደግመው ነበር እኮ፣ ብዙ አይተን ነበር እኮ። ዛሬ ያዝኛለሁ። ነገ ጠዋት ደግሞ በዝተን እንዲሁ እንደምንወያይ ተስፋ አደርጋለሁ። እግዚአብሔር ልጆች እና እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። አንድነታችንን እናጠናክር። በዚያም ማህበር በዚያም ማህበር በዚያም ማህበሩ ጥሩ ነው፣ ግን የመንደር ማህበር ሆኖ እንዳይቀር። ከቤተክርስቲያን ከወጣን፣ እግራችን ከወጣ፣ መንደር ውስጥ ገብተን ለቤተክርስቲያን መሰናክል እንዳንሆን፣ ቤተክርስቲያኗ እንዳታዝን፣ ምንም ቢሆን መሰብሰቢያችን የመጨረሻው ስጋችን ማረፊያችን በዚህችው ቤተክርስቲያን እስከሆነ ድረስ እኔ ማህበር የሚባለው ማህበሩ ምናልባት አባቶች መነኮሳት እየመሩት ትክክለኛ ጉዞ እንዲጓዙ ልጆቻችን፣ አለዚያ ንግዱ ወደ ውስጥ ከገባን ግን ንግዱ የትም አያደርስም። ልጆቻችን ገንዘቡ ጠፊ ነው። ገንዘብ ስንከታተለው ለይሁዳም አልጠቀመውም፣ ገንዘብ አልጠቀመውም ለሱ። መጨረሻ እሱ በብልጠት አካሄዱ እሱም በታምራቱ ይነሳል፣ እኔም ገንዘቤን ይዤ እቀራለሁ የሚል ነገር ነበር። ፈጽሞ እንደሞተ ባየ ጊዜ ተጸጸተ። ነስሕ ከመ እኁከ ጴጥሮስ ይባል እንደ ወንድምህ እንደ ጴጥሮስ ንስሐ ግባ። ዛሬ ዝም ብሎ አልሰማም አልቀበልም ብሎ ያው ነፍሱን ወጥቶ ከእግዚአብሔር መንግሥት ተለይቶ ገሃነም ወርዷል ማለት ነው። ስለዚህ ገንዘብ የስህተት ምክንያት ነው። ዋጋ ያሳጣል፣ ክብር ያሳጣል፣ ጸጋ ያሳጣል። በገንዘብ ምክንያት ልጆቻችን ወደ ሌላ ውስጥ እንዳትገቡ ለማለት ነው። እኔ አሁን እዚህ ማን እንዳለ ስለማላውቅ ትልቁ ግን ወደ ቤተክርስቲያን ኑ ነው። አንድነታችን አጠናክረን እንቀጥል ነው። እኔም ብደክምባችሁ አባታችን ገብረ ማለት ይምጡ ኑ በሉ። እየጨነቀ እያመመኝ ልመጣ እችላለሁ። ግን እናንተ መንደር አትቅሩ። በመንደር የትም ቦታ አትሂዱ። ቤተ ክርስቲያን ይዘን አባቶቻችን መከራ የተቀበሉ ዋጋ የከፈሉ ቤተ ክርስቲያኗን ይዘው ከቤተክርስቲያን ውጭ ሆነው በመንደር ሆነው አይደለም ልጆችና፣ ስለዚህ አደራችሁ አደራችሁ በእግዚአብሔር ብሎ እንዲያው በወላዲተ አምላክ ይዣቸዋለሁና አንድ ሆነን በአንድነት ብንጸልይ ጸሎታችን ይሰማል፣ ጸሎታችን ያደርጋል፣ ጸሎታችን መልስ ይዞ ይመጣል። አለበለዚያ በዚያ በዚያ ስንበታተን የተበታተነ ውጤት የለውም። አንድነት ኃይል ነው። ድር ቢያብር አንበሳ ያስር እንደተባለው አንድነት ይኖረን ጸሎታችን ሁሉ ስሙር ተሰሚ ይሆናልና እንግዲህ እስኪ የሰማን በልቦናችን ያሳድርብን። ሁላችሁ በልቦናችሁ አሳድሩ ያሉ ነው። ይህንን ላደረጉ ለኮሚቴው ልባዊ ምስጋና አቀርባለሁ። ምክንያቱ ይህን ማድረግ የሚገባው ገዳሙ ነበረ። ገዳሙ ያው ኮሚቴውን ያዋቀረ ያቋቋመ ስለሆነ ምንም ቢሆን በእነሱ አማካይነት ወጥተው ወርደው ደክመው ካገኙት ሳንቲም ይህንን ግብዣ አድርገው ዛሬ እናንተ ልጆቻችን እንድናመሰግን እግዚአብሔር እንዲመሰገን በእናንተ ላይ አድሮ ስራ የሰራ እግዚአብሔር ስለሆነ በእናንተ አድሮ ያንን ያደረገ ያን ሁሉ አድራጎት እግዚአብሔር በእናንተ አድሮ ስለሰራና ፍጻሜውን ስላሳመረልን እንግዲህ እግዚአብሔርን ለማመስገን እናንተን ለማመስገን ነው። እንግዲህ እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ ልጆቻችን። እንግዲህ በቀጣይ ደግሞ ልጆቻችን አንድ ቀን እንግዲህ መጋቢ ባነጋገርም ደብረ ገነት ቅርብ ጊዜ ልትመረቅ ትችላለች። አሁን ብዙ ስራ እየሄደ ነው እና ያለው። በዚያ ጊዜ ደግሞ ሰብስበን እናመሰግናችኋለን። የብዙዎቻችሁ ስም ዝርዝር ለእናታችን ለቅድስት ኪዳነ ምሕረት ገንዘብ የሰጣችሁን በዝርዝር ብዙዎቻችሁ ቀርቦልኛል ወደ እኔ። ስማችሁንም እየጠራን እናመሰግናችሁ ይሆናል። እንግዲህ ምናልባት ደግሞ ያልተባበራችሁ ካላችሁ እንዳስታውሳችሁ ነው። ብዙዎቻችሁ ስም ዝርዝራችሁ በየወሩ መጥቷል ቢሮ ላይ። ያን ደግሞ ዘርዝሬ የወይዘሮ ከሌ፣ አቶ ገሌ ሶስት ዝርዝር አድርገን ደግሞ የምናመሰግንበት ቀን ደግሞ ይኖራል። የዚያን ጊዜ ደግሞ ግብዣውን መጋቢ ያዘጋጃሉ። አይቀርም ሲመረቅ እና እግዚአብሔር ይፈቅድ ፈቃዱ ይሆን ፍልሰታ በውስጡ እዚያ ለማስቀደስ ነውና እመቤታችን ትርዳን። እኛ እናስባለን፣ እግዚአብሔር ደግሞ ያቃነዋል ማለት ነው። እሷ ታግዘናለች እና ይህን ይመስላል። ይህንን ካስታወስ